ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር ከሰኞ እስከ አርብ ወደ እናንተ የሚደርሰው ናሁ ማለዳችን ተጀምሯል። ናሁ ማለዳውን እየመራው ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን በድጋሚ እንደምን አድራችኋል። ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎችን አስቀድመን ባልደረባችን ኢሳያስ አሸናፊ ይነግረናል።
አሜሪካ ለብሔራዊ ተሃድሶ ኮሚሽን ስራዎች ድጋፍ እንደምታደርግ አስታወቀች። የብሔራዊ ተሃድሶ ኮሚሽን እያከናወናቸው ያሉትን ተግባራት ለመደገፍ የአሜሪካ መንግስት ዝግጁ መሆኑን በኢትዮጵያ የሀገሪቱ አምባሳደር ኤርቪን ጆሴ ሜሲንጋ አረጋግጠዋል። የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን ከአምባሳደር ኤርቪን ጆሴ ማሲንጋ ጋር ተወያይተዋል። በውይይታቸውም ኮሚሽኑ የተሰጠውን ተልዕኮ ለማሳካት እያከናወናቸው ያሉ ተግባራት ኮሚሽነር ተመስገን አብራርተዋል። ለኮሚሽኑ ስራ ስኬት አጋር አካላት እያደረጉት ያለው ትብብር የሚደነቅ መሆኑን በመግለጽ በቂ አለመሆኑንና ተጠናክሮ መቀጠል እንዳለበት አንስተዋል። የአሜሪካ መንግስትም ለተቋሙ ስራ ውጤታማነት ድጋፍ አጠናክሮ እንዲቀጥል መጠየቃቸውን የኮሚሽኑ መረጃ አመልክቷል። አምባሳደር ማሲንጋ በበኩላቸው ለኮሚሽኑ ተልዕኮ ስኬት የአሜሪካ መንግስት ድጋፍ ተጠናክሮ እንደሚቀጥል አረጋግጠዋል። የአማራ ታጣቂዎች ያቋቋሟቸውን አስተዳደሮች ለማፍረስ ከፌዴራል መንግስት ጋር መስማማቱን የትግራይ ክልል ጊዜያዊ አስተዳደር አስታወቀም። በምዕራብ ትግራይ በጸለምቲ አካባቢና በደቡብ ትግራይ አንዳንድ አካባቢዎች በአማራ ታጣቂዎች የተቋቋሙትን አስተዳደሮች ለማፍረስ የፌዴራል መንግስትና የትግራይ ጊዜያዊ አስተዳደር ከስምምነት ላይ ደርሰዋል ሲሉ የጊዜያዊ አስተዳደሩ ምክትል ኃላፊ ጀነራል ታደሰ ወረደ ገልጸዋል። የምክትል ኃላፊው መግለጫ እንደሚያስረዳው የመጀመሪያው እርምጃ በየአካባቢው የታጠቁ ቡድኖችን ማፍረስና የተቋቋሙትን ህገ መንግስታዊ ያልሆኑ አስተዳደሮችን ማፍረስ ነው ያሉት ጀነራል ታደሰ ወረደም የፍትህ ስርዓቱን ወደ ነበረበት መመለስ በተከታታይነት ይሰራል ብለዋል። ጀነራሉ የታጠቁ ኃይሎች ከፌዴራል ኃይሎች ጋር መጠነኛ ግጭት በመፍጠር ሂደቱን እያስተጓጎሉ መሆናቸውን አብራርተው የፕሪቶሪያው ስምምነት ግጭት እንዳያገረሽ በሚከላከል መልኩ ተግባራዊ ይደረጋል ሲሉ ገልጸዋል። የጊዜያዊ አስተዳደሩ ምክትል ኃላፊ እንደገለጹት የፕሪቶሪያው ስምምነት የግዛትን ጨምሮ ሁሉም አለመግባባቶችን በህገ መንግስቱ መሰረት መፍታት እንዳለባቸው መደንገጉን አስታውሰዋል። በራያ አላማጣ አካባቢ የህወሓት ታጣቂዎች ወረራ መፈጸማቸው እየተዘገበ መሆኑን ተከትሎ ነው ይኸው መግለጫ በትላንትናው ዕለት ሚያዝያ 8 ቀን 2016 ዓመተ ምህረት መሰጠቱን ከክልሉ ቴሌቪዥን ያገኘነው መረጃ ያመላክተው። በ2016 ዓመተ ምህረት በጸጥታ ችግሮች ምክንያት ከ8 ሚሊዮን በላይ ተማሪዎች ከትምህርት ገበታ መራቃቸውን የትምህርት ሚኒስቴር አስታወቀ። በኢትዮጵያ በተለያዩ ክልሎች ባሉ የጸጥታ ችግሮች ምክንያት 8.8 ሚሊዮን ተማሪዎች ከትምህርት ገበታ መስተጓጎላቸውን የትምህርት ሚኒስቴር አስታውቀዋል። በትምህርት ሚኒስቴር ትምህርትን በአደጋ ማስቀጠል ባለሙያ አቶ ንጋቱ አበበን ዋቢ በማድረግ ብስራት ራዲዮ ባሰራጨው ዘገባ በኢትዮጵያ በግጭት የተነሳ 8977 ትምህርት ቤቶች ጉዳት የደረሰባቸው ሲሆን ከነዚህ ውስጥ 6483ቱ ሙሉ በሙሉ ዝግ መሆናቸውን አስነብበዋል። በትምህርት ቤቶቹ የሚገኙ የተለያዩ የመማር ማስተማር ሂደቱ የሚጠቅሙ የመማሪያ ቁሳቁሶች፣ የቤተ መጻሕፍት፣ የመማሪያ ክፍሎችና ሌሎች አጋዥ ዕቃዎች ጉዳት ደርሶባቸዋል ተብሏል። በስፍራው የሚገኙ ተማሪዎቹና አስተማሪዎቹ እንዲሁም የትምህርት ቤቶቹ ማህበረሰብ የስነ ልቦና ችግር ሊያጋጥማቸው እንደሚችል አክለዋል። በኮቪድና በግጭት ምክንያት መስተጓጎል ገጥሞት የነበረው የትምህርት ሂደት አሁንም ባሉ አለመረጋጋቶች የመማር ማስተማሩ ጥረት ላይ እንቅፋት ሆነውበታል ሲሉ አቶ ንጋቱ ጨምረው አንስተዋል። ሚኒስቴር መስሪያ ቤቱና የክልል ትምህርት ቢሮዎች የመማር ማስተማር ሂደቶች የተስተጓጎሉባቸው ቦታዎች ትምህርት ዳግም ለማስጀመር ጥረቶችን ቢያደርጉም አሁንም በቀጠሉ ግጭቶች ምክንያት ችግሩን ለመፍታት አስቸጋሪ እንደሆነበት አንስተዋል። በመሆኑም የመማር ማስተማር ሂደቱ እንዲቀጥል ሁሉም የሚመለከታቸው አካላት አስተዋጽኦ እንዲያደርጉ ሚኒስቴር መስሪያ ቤቱ ጥሪ አቅርበዋል።
ክቡራን ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎቻችንን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎች ላሳልፋችሁ። አንኳር የባህር ማዶ መረጃዎችን አስቀድምን ባልደረባችን ኢሳያስ አሸናፊ ይነግረናል።
በምስራቅ ኮንጎ ታጣቂዎች በፈጸሙት ጥቃት ቢያንስ 11 ሰዎች መገደላቸው ተሰማ። በምስራቅ ኮንጎ በሳምንቱ መጨረሻ ላይ በሀገሪቱ እስላማዊ መንግስት ጋር ግንኙነት ባላቸው ታጣቂ ቡድኖች በተፈጸመ ጥቃት በትንሹ 11 ሰዎች መገደላቸውን የሀገሪቱ ባለስልጣናት አስታውቀዋል። እንዲሁም ተሽከርካሪዎችን በማቃጠልና ንብረት መውሰዳቸውን የአካባቢው ባለስልጣናት ለመገናኛ ብዙሃን ገልጸዋል። የተባበሩት መንግስታት ድርጅት ሰሞኑን ባወጣው ዘገባ በዚህ ዓመት ብቻ በአማጺ ቡድን ወደ 200 የሚጠጉ ሰዎች በኮንጎ ሕይወታቸውን ማጣታቸውን አስታውቀዋል። አክሎም ቡድኑ የጅምላ ግድያ በተደጋጋሚ ይታያል፣ ከ7 ሚሊዮን በላይ ሰዎች ከቤት ንብረታቸው እንዲፈናቀሉ ምክንያት ሆነዋል ሲል የተባበሩት መንግስታት ድርጅት ገልጿል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የዓለም አቀፍ እርዳታ ድርጅቶች ለሱዳን 2.1 ቢሊዮን ዶላር በላይ ለሰብአዊ እርዳታ ለመስጠት ቃል መግባታቸውን ገለጹ። ዓለም አቀፍ የእርዳታ ድርጅቶች በሱዳን በጦርነት ለተጎዱ ዜጎች ከ2.1 ቢሊዮን ዶላር በላይ ድጋፍ ለሰብአዊ እርዳታ ለመስጠት ቃል መግባታቸውን የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ገልጸዋል። በሱዳን ለአንድ ዓመት የዘለቀው ጦርነት ከ14,000 በላይ ዜጎችን ለሞት ሲያዳርግ በትንሹ 33,000 ሰዎችን ስለመቁሰላቸው መረጃዎች ይጠቁማሉ። ፕሬዝዳንት ማክሮን ለ51 ሚሊዮን ሕዝብ ድጋፍ ለማሰባሰብ መታቀዱን በፓሪስ በተካሄደው ዓለም አቀፍ ኮንፈረንስ ላይ ተናግረዋል። እርዳታው በከባድ ጦርነት ለተጎዱ የሱዳን ሕዝቦች ለምግብ፣ ለውሃ፣ ለመድኃኒትና ለሌሎች አስቸኳይ ፍላጎቶች እንደሚውልም ጠቁመዋል። እንዲሁም ከፍተኛ የዲፕሎማቲክ መልእክተኞች፣ የተባበሩት መንግስታት ድርጅት ባለስልጣናት፣ የእርዳታ ድርጅቶች የሱዳን ተፋላሚ ወገኖች በሰላማዊ ሰዎች ላይ የሚደርሰውን ጥቃት እንዲያቆሙና ሰብአዊ እርዳታ እንዲያገኙ እንዲፈቀድላቸው አሳስበዋል። አክለውም ወደ ሰላም ለመመለስ አፋጣኝ ዓለም አቀፍ የሽምግልና ጥረት እንዲደረግ ተጠይቀዋል። የመንግስታቱ ድርጅት የስደተኞች ኤጀንሲ መረጃ በበኩሉ በሱዳን ከ25 ሚሊዮን በላይ ሰዎች ለሰብአዊ ቀውስ ተዳርጓል ብለዋል። ዘገባው የአፍሪካን ኒውስ ነው። ቻይና ከኢራን ጋር በተለያዩ ቀጠናዊ ጉዳዮች ዙሪያ አብራ መስራት እንደምትፈልግ አስታወቀች። ከባለፈው ሳምንት ጀምሮ ኢራን ከእስራኤል ጋር ግጭት ውስጥ የገባች ቢሆንም ቤጂንግ በቴሄራንና በቴል አቪቭ መካከል የተፈጠረው ውጥረት እንዲረግብ ደጋግማ ስትጠይቅ ቆይታለች። የቻይና የውጭ ጉዳይ ሚኒስትር እንዳስታወቁት ኢራን ተጨማሪ ግጭትና ቀውስን ማስወገድ እንደምትችል ቻይና ታምናለች ብለዋል። ሚኒስትሩ ይህንን ያሉት ኢራን በእስራኤል ላይ ከዚህ ቀደም ታይቶ የማይታወቅ ጥቃት ካደረሰች በኋላ ከኢራን ከፍተኛ ዲፕሎማት ጋር ባደረጉት ውይይት ላይ መሆኑ ታውቋል። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ከኢራን ጋር በተለያዩ መስኮች ተግባራዊ ትብብርን ለማድረግና የቻይናና የኢራን ግንኙነት የበለጠ ለማሳደግ ዝግጁ መሆናቸውን አስታውቀዋል። ዘገባው የቻይና ግሎባል ኔትወርክ ነው።
የዕለቱ ናሁ ማለዳችን ወደ መገባደጃው ምዕራፍ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦችን የምንዛሬ ውሎን ተከታትለን እንመለስ።
የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ረቡዕ ሚያዝያ 9 ቀን 2016 ዓ.ም ናሁ ማለዳችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ሰናይ ቀን።